አለው ብለሽ ታስቢያለሽ? እዛ ሂደሽ ያገኘሻቸው ምን አሉ?
እዛው ነው፣ ሳውዲ አረቢያ ነው የተማርኩትኝ። አንድ እኔ ይጠቀመኝ የምለው ነገር ቢኖር በቃ ዲኔን ማወቄ። ቁርአን አልችልም ነበረ፣ አልተማርኩም ነበር። ፈልጋለሁ ቁርአን ጨረሽ ማለት ሌላ ሌላ መጽሐፎች አሉ፣ ማህፈዝ አለ፣ ተፍሲር አለ፣ ብዙ ነገር አለ። ያን ነገር ላደርግ ስል እኔ እንጃ ሱብሃንአላህ ይይዘኛል። ለምን እንደሆነ አላውቅም። መስጊዱ አጠገባችን ነው ግን ይይዘናል። ወላሂ እዛ ግን እንደዛ ተጠባብቅን ለመቅራት በጣም ሰፍ ብለን ነበረ የምንቀረው። የሆነ በቃ ሲያስጠላሽ ሲምታታብሽ ነው ስደትን የምታስቢው እንጂ ማንኛውም ሰው ሀገሩን ለቆ ሂዶ ከዛ
ስደት አውርተሽኛልና በቀደም ደግሞ ለምንድን ነው ተመልሼ ወደዛ ሄዳለሁ ብለሽ ነበረ? ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ አይሻን እስኪ ምን እንዳጋጠማት አብረን እናያለን። ልጠይቃትኝ ነው እና እናንተም እስኪ like share በማድረግ ተባበሯት። እሺ አይሻ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ? ጥያቄ ልጠይቅሽ ነውና ፈቃደኛ ስለሆንሽ ደስ ብሎኛል። በነገራችን ላይ አፍንጫዬን ትንሽ sinus ስላለብኝ ቅዝቃዜውን ስለመጣ ትንሽ አፍንጫዬን ይዞኛልና ይቅርታ። ለዛ ነው።
ሷሊህ ሷሂህ ነው የሚባል። ሷሊህ ሳሂህ የሆነውን ባል ይስጥሽ።
አሜን።
ድብቅ አድርጎ ወላሂ ማስመሰል ሳይሆን እውነተኛ ትዳር የሚፈልጉ ወንዶች አሉ።
ደስ ይለኛል። አዎ
ማለት እንደዚህ ተነቅበሽ ምናምን እኔ አሁን ኒቃቢስት መሆን በጣም ነው የምፈልገው።
ወላሂ ማሻአላህ።
ወላሂ ግን እዚህ ሀገር ላይ አሁን ስታዩ ያው ታውቂዋለሽ፣ በጣም ይከብዳል። እኔ ኒቃቢስቶች በዚህ አጋጣሚ በጣም በጣም ነው የማመሰግናችሁ። እስከ መጨረሻው አላህ ያጠንክራችሁ። ለኛም ደግሞ ዱአ አድርጉልን። እንኳን ሚዲያ ላይ መውጣት ነውና በቃ ሸሪያ የፈቀደውን ኒቃብ ተነቅበን ዝም ብሎ የእዩልኝ ሳይሆን ብዙ የእዩልኝ አሉ፣ ብዙ የሚሰሩ ሴቶች አሉ። ዝም ብሎ ፊታቸውን የሚሸፈኑ ማለት እንደዛ ሳይሆን ሀቂቃ ኢማኑ ገብቶን አላህ በሚያዝዘን መንገድ የምንመራ፣ እሱ የሚለንን የምናደርግ፣ በቃ እውነተኛ ሙእሚን ሁነን የምንኖርበትን እጣ እንዲሰጠን በዱአችሁ እንትን አትበሉን፣ አትርሱን። በዚህ አጋጣሚ ያው አጋጣሚውን ስላነሳሽልኝ ነው። ወላሂ ብዙ የምናደድበት ነገር አለ። ብዙ ጓደኞች አሉኝ ኒቃቢስቶች፣ በጣም ጎበዝ ኢማንኛ፣ ግን በዛው ልክ ደግሞ እዚህ ሀገር ላይ እኔ እንጃ ኒቃቢስት የሚለብሱ ሴቶች ማለት ነው ጸባያችሁ ትንሽ ትንሽ ያው ሁሉን እያልኩኝ አይደለም፣ አልፎ አልፎ አሉ። በጣም ማለት እስልምናን አሁን እኛ ውጭ የሆኑ ሃይማኖታቸው እስልምናን በእኛ ልክ አይተው የሚመዝኑት ሰዎች አሉ። ግን ያንን ነገር እስልምና የሚመዘነው በእስልምና ነው እንጂ በእኛ እኔ ሙስሊም ስለሆን በእኛ ልክ አይደለም የሚመዘነው። ለሚገባው ሰው ግን ያን የማያውቁ ሰዎች አሉ ብዙ ማለት ነው። እና ለነሱ ትምህርት እንድንሆን ተሸፍነናል አይደል? ጓንት ለብሰናል ምናምን በቃ እሱን የሚያዝዘውን አድርገናልኝ አይደለ? ያንን ካደረግን ላይቀር ደግሞ ያ ሰው እኛን አይቶ የሆነ ሰው አሁን የምትመዝኝበት አለሽ አይደለ? መጀመሪያ አህላቅ የሚባል ነገር አለ። ያን ነገር እንደው ቢስተካከልልን ደስ ይለናል። አንቺ ማን ሆነሽ ነው ልትሉ ትችላላችሁ። እኔ ማንም አልሆንኩም። ሚዲያ ላይ ወጥቼ እንደውም የምሰራ ሴት ነኝ። ለእንደዚህ አይነት ነገር እንትን አይደለውም ገና። ግን በዱአችሁ አትርሱኝ። እኔ ማለት አንዳንድ ሰው ሚዲያ ላይ ወጣ ማለትና ሌላ ያደርጋል፣ ወይም ደግሞ ሚዲያ ላይ ወጣሽ ማለትና እሷ ፈልገው ላይሆን ይችላልኝ፣ ብዙ ነገር የሚያስወጣ ሊኖር ይችላልኝ ማለት ነው። እናንተ ከቤት ሆናችሁ ቸግሯችሁ ቤት ኪራይ የምትከፍሉት አጣችሁ፣ ማንም ዘወር ብሎ የማያያችሁን ግን እንደዚህ ሲያዩአችሁ ተቀይራችሁ እየሰራችሁ ሲያዩአችሁ ግን አይ ለምን ሚዲያ ላይ ትወጫለሽ ትላላችሁ። እና ታዲያ ሸሪያ ላይ ወጥቼ ስለምንና ያ ሀራም አይሆንም እንዴ ለእናንተ? ያን ነገር ማሰብ አለባችሁ። የምትናገሩ በውስጥ እየገባችሁ ኧረ አላህን ፍሪ፣ እንዴት ነው ሚዲያ ላይ የምትወጡ፣ እንዴት ነው እንደዚህ የምትሉ ሴቶች ግን አላህን ፍሩ። እኛ ወደነው ፈቅደነው ላይሆን ይችላል። የዛን ሰው ማንነት አታውቁም፣ ውስጡን አታውቁም። አንድ አላህ ሱብሃነሁ ወተዓላ ብቻ ነው አይደለ ያንን ነገር የሚያውቀው። አንድ ሴት ሚዲያ ላይ ወጣች ማለት እናንተ ከቤት ናችሁ ማለትና ሚዲያ ላይ የምትወጣዋ ሴት ሀራም ትሰራለች ማለት አይደለም። ስንት ሰው አይደለ እንዴ ተደብቆ ስንት ነገር የሚያደርግ። ለኛም ደግሞ አላህ ደግሞ ያዘውን ይዞልናል። የሰው ልጅ ዋናው መጨረሻው ሲያምር ነውና የእናንተንም የኛንም አላህ መጨረሻችን ያሳምርልን እና በዚህ ነገር ባትናገሩን በቃ ዱዓ ብታደርጉልን ነው የሚበጀን።
የሚጠቅመንም እሱ ነው፣ ለእናንተም ለኛም ማለት ነው። ለምን እናንተ ዛሬ እኔን እንደዛ አላችሁኝ አይደለ? ነገ ጧት እኔ ተመልሼ ወደ ፈጣሪ ከሙሉ ልቤ ጋር ከተመለስኩኝና ሁሉን ነገር ከተውኩት አላህ አዛኝና ሩህሩህ የሆነ ጌታ ነው፣ ይተወና ይምረናለኝ። ግን የእናንተም ደግሞ መጨረሻችሁ አይታወቅም እና የኛንም የእናንተን መጨረሻችሁን አላህ ያሳምረው። እንትናችን ሞራላችንን ግና አትግደሉት። እሺ፣ ሁሉም ሰው የየራሱ የሆነ ምክንያት አለው ለማለት ነው።
አይ ልክ ነሽ አይሻ። እዚህ ጋር እኔ አንድ የምጨምረው ሀሳብ ማለት ነው፣ አሁን እያንዳንዱ ሰው የራሱ የሚያስበው አለ፣ በራሱ መንገድ ያስብሻል። እንዳየሽ ደግሞ አንቺን ጀጅ የሚያደርግበት መንገድ አለ፣ የተለያየ ነው። የውስጣችንን ደግሞ የሚያውቀው አላህ ነው። በላይ ልናስመስል እንችላለን። ከውስጡ የሚኖርና ከላይ የሚኖር ሰዎች አለን አብዛኞቻችን ማለት ነው። እኔ አንቺን እንደዚህ ሚዲያ ላይ ወጣሽ ምናምን የምልበት ምክንያት የለኝም። ምክንያቱም አሉ ያንን ነገር ሚዲያ ላይ ወጣሽ አልወጣሽ ሳይሆን እኔ ምን ሰርቻለሁ ብለን መጀመሪያ ራሳችን ላይ ብናተኩርስ ስለ ሰው ከምናስብ ማለት ነው። እኔ አሁን ሚዲያ ላይ አልወጣም ብዬ ላስብ አይደል? ግን እቤቴና በዙሪያ በአካባቢ የምሰራቸው ስራዎች ምንድን ናቸው?
ራስን መጀመሪያ
እንደውም አንዳንዴ ምን አለ መሰለሽ፣ ሚዲያ ላይ የሚወጣ ሰው ግልጽ ነው ስራው፣ ተደብቆ የሚሰራው ነገር የለውም። ውስጥ ላይ ግን ብዙ ብዙ በጣም ሚዲያ ላይ ሳይወጣ ብዙ የሚሰሩ ስራዎች አሉ። እና እንደ ምክር እውነት ነው ልትቀበያቸው ትችያለሽ። የሚስተካከል ነገር ካለ አይሻ ይሄንን ነገር አስተካክይ፣ ሸሪያ እንደዚህ ነው እንደዚህ ነው ብትሉ እሱ መልካም ነገር ነው። እና ደግሞ እንደ ሀሳብ ደግሞ በዚህ መልኩ ስሪ ቢሉሽ ደስ ይላል፣ አሪፍ ነው። ከዛ ከኒቃቢስት ጋር እንትን የምትይው ነገር እኔ ብዙ ጊዜ ተሸፍኜ እወጣለሁ፣ ግን ወይ እና አብዛኛው ሰው እዚህ ነው። እኔ አሁን ወክዬ የምናገረው እዚህ አካባቢ ስላለው ማህበረሰብ ነው፣ ስለሌላው አይደለም። አዎ የማወራው ሌላውን ወክዬ አይደለም። እዚህ አካባቢ ግን እኔ እንደዚህ አልተሸፈንኩም፣ ተሸፋኝ አይደለሁም። ግን እንደዚህ ተሸፍኜ ሳይኝ እንዳትሸፈኝ ምናምን ነው የሚሉ ሌላው ማህበረሰብ። ሙስሊሙ አብዛኛው ሙስሊሙ ነው እንደውም እንደዛ የሚልሽ ከተሸፈነ።
አለማወቅ እኮ ነው።
አለማወቅነት አይደለም። እኔ ተሸፋኞችን በጣም አደንቃቸዋለሁ። እዚህ አካባቢ ሆነው ተሸፍነው ብዙ እንትን መስዋዕትነት ማድረግ ያለብሽ ነገር አለ። ያንን ነገር ተቋቁመው አሉባልታውን እንደዚህ avoid መደረጉን bully መደረጉን ያንን ነገር ተቋቁመው ብዙ እየኖሩ ነው። እኔ እነሱ መሆን አልችልም፣ እውነት ለመናገር እንደነሱ ልሁን ብል
አለማወቅ ነው ያልኩሽ። አሁን ቤተሰቦቻችን እንድንለብስ እንድንሸፈን አይፈቅዱም።
እውነት ነው።
ግን ይሄን ውስጡን ገባ ብለው ስላላወቁት ነው። ጥቅሙን ቢረዱት
ከተሸፈኑ ልልሽ የፈለኩት አይሻ ተሸፍነሻል አይደለ? ያንን ሁሉ በቃ የሰውን bully መደረጉ በቃ መገለሉ ምናምን ያ ነገር ሁሉ እንዳለ ሆኖ ያንን ነገር ተቋቁመን ከተሸፈኑ በኋላ ስራችን ብናሳምረው፣ ማለት ስራችንን ስል አላህ ጋር ያለውን ግንኙነት አይደለም እያልኩኝ ያለው፣ ይሄ ጾም ሶላት ምናምን አይደለም፣ ግን ከሰዎቹ ጋር ያላቸውን ግንኙነት እና ሌሎችንም ሰዎች እኔ አይሻ ተሸፍነሻል፣ መልካም ባህሪሽን ጥሩ ስነ ምግባርሽን አይቼ እኔ እንደ አይሻ ነው መሆን የምፈልገው ብዬ እኔን አንቺ እኔን ወደ አንቺ የምትስቢበት መንገድ ነው ሊሆን የሚችለው። እና አብዛኛው ተሸፋኝ ላይ ሰው ጥላቻ አለው። አረ ተሸፋኞች እኮ እንደዚህ ናቸው፣ ባህሪያቸው ነጭናጫ ናቸው፣ እንደዚህ ናቸው ሲባል ነው። ሁሉንም እያልኩ አይደለም፣ ማለት እኔ ላይ የደረሰኝን ነገር ነው የማወራው እያለው ሁሉንም እያልኩ አይደለም። አሉ ደግሞ በዛው ልክ በጣም ጥሩ ስነ ምግባር ያላቸው አሉ፣ በጣም ደስ የሚሉ አሉ። ግን እንደ አብዛኛው እንደ አስተያየት እንደዛ የሚባል ነገር አለና ያም ነገር አንድ አሁን ወደዛ እንዳገብ የሚያደርግሽ ነገር አለ እና ተሸፋኝ መሆን ደስ ይላል። በጣም አሪፍ ነው። የእነሱን ያህል አቅም ቅዋ አለ ብዬ አላስብም። ለመሸፈን አቅምም የለኝም። ማለት ከባድ ነው።
ደግሞ እንትን ነው፣ አሁን ልትለብሽ እኮ ትቻለሽ፣ ግን አውቀሽው ጥንካሬ ኑረሽ ምናምን ካልገባሽበት ከባድ ነው። አወለቀች እከሌም እንደዚህ ለብሳ ነበር አሁን አወለቀች፣ ዲኑን ማሰደብ ደግሞ ይሆናል ብዬ ነው እኔ እንደኔ እንደ ራሴ የማስበው እንጂ አሁን እኔ ግን ብለብስ በጣም ነው ደስ የሚለኝ።
ማሻአላ ኢንሻአላህ ኢንሻአላህ ትለብሻለሽ።
ኢንሻአላህ ማለት እኔ እንጃ፣ እኔ በጣም እኮ ምርጥ ነው፣ ባላህም የተወደደ ለኛም የሚጠቅም ነገር በቃ ደስ የሚል እኮ የኛ የሙእሚኖች እንትናችን ነው እና ለቻለ ሰው ቢለብስ አሪፍ ነበር። ግን
ኢንሻአላህ እንየዋለን፣ ዱአ አድርጉልን እናንተ።
አዎ።
እንየዋለን፣ ፍላጎቱ አለን። ግን ካለንበት እንትን አካባቢ ምናምን ምናምን ትንሽ ወደ ኋላ፣ ያ ደግሞ ቦታው ምናምን አይደለም፣ እውነት ለመናገር ማለት ነው፣ የራሳችን የማን ጥንካሬ ስለሌለን ነው እንጂ በቦታው ምናምን ማማኘታችን ለዛ ኢማን ስለሌለን ነው እንጂ ቦታው ምናምን እንደ ምክንያት ማስቆጠር አንችልም። ምክንያቱም ስንት እንትን እየተባለ አለ፣ ኢማናቸው ጠንካራ ሆነው ጸንተው የቆሙ ሰዎች አሉ።
ትክክል። አዎ።
እና ብዙ አወራንባችሁ። ወደ ዛሬው ርዕሳችን ስንሄድ አይሻ ልጠይቃት ነውና በእሺ አይሻ ድጋሚ ወደ አንቺ ልምጣና
እሺ ምን ነበር ዛሬ እንግዲህ?
እሺ፣ አይ ብዙ አዎ፣ እኔ አንቺን ከተዋወቅኩሽ እዚህ ነው ያወቅኩሽ።
አዎ።
አረብ ሀገር መሄድሽ ምናምን ከዛ በኋላ ነው የነገርሽኝና እንዴት ሄድሽ?
ስደት ያው ሞልቶልሽ ተርፎልሽ አይደለም መቼም ስደትን የምታስቢው። 10ኛ ክፍል ጨረስኩ፣ ውጤት ቀረብኝ። ከዛ በኋላ በቃ ቀጥታ ወደ ስደት ሄድኩኝ ማለት ነው። አልደግፍም። በፊት ራሱ መሄድን ራሱ አልወድም ነበረ፣ ግን ግድ ሲሆንብሽ አንዳንዴ የምትሄጂው ነገር ነው። አልሐምዱሊላ ብዙ ነገር ተምሬበታለሁኝ ስደት እና 10 እንደጨረስኩ ነው ወደ ስደት የሄድኩት።
አይ ማሻአላህ። እሺ እዛ ሄደሽ ስንት አመት ሰራሽ?
ከዛ 9 አመት ከምናምን ነው የቆየሁት። አልሐምዱሊላህ።
ማሻአላህ ደስ ይላል። እሺ እዛ ሆነሽ ነው ደግሞ ትዳር እንደያዝሽ ምናምን የነገርሽኝ።
አዎ።
እንዴት ተገናኛችሁ? እንዴት ተዋወቃችሁ? እና አሁን ላይ ደግሞ አብራችሁ አይደላችሁም፣ ሁለት ልጆች ወልዳችኋል። እንዴት ተለያያችሁ? አብራችሁ መቀጠል አልቻላችሁም ነበር? ለምን መለያየት ደረጃ እዚህ ከመጣችሁ በኋላ ነው እንደተለያያችሁ የነገርሽኝና እዛ አብራችሁ ከኖራችሁ እዚህ እንዴት ነው ቤተሰብ አለ ምናምን፣ እነሱስ ለማገናኘት መንገዱ አልተሄደም?
እንትን ነው ዳሩዬን፣ እንትን ማለት በእንደዚህ አይነት ነገር ብዙ ማውራትም አልፈልግም። ማለት ያው የሰው ልጅ ይዋደዳል፣ ይጋባል። ስታገቢ ያው በቃ ይለፈኝ ጥያቄ ማለት እንደዚህ ነው ብዬ መናገር አልፈልግም። ይቅርታ አድርግልኝና ይሁን በቃ ይለፈኝ።
እሺ ከዚህ በላይ አላስጨንቅሽም። እሺ ይቅርታ ስለ ማንሳት የለብኝም መሰለኝና እሺ እዛ ሂደሽ ምን ማለት ምን ተለውጫለሁ ብለሽ ታስቢያለሽ? እዛ ሂደሽ ያገኘሻቸው ምን አሉ?
ምን ነገር የለኝም። አልሐምዱሊላህ ዲኔን እንዳውቅ ቁርአን ምናምን አልችልም ነበረ። አሊፍንም አላውቅም ነበር። ቁርአን የተማርነው እዛ ነው። ብዙ ብዙ ሙስሊም እህቶች እዚህ ቁርአን የማይችሉ፣ ከዛ ምን መሰለሽ የምናደርግ፣ ስራችን ስንጨርስ ቁርአን የምንቀራ ከ5 ከ6 ሰዓት በኋላ ነው የምንቀራው። ቦነስ ትሞይና ከዛ አራት አምስት ሁነን አንድ ላይ ኮንትን እንልና በስልክ ተገናኝተን አንድ ኡስታዝ አለችን፣ ኡስታዛችን ሁላችንም እንገናኝና በዛ ነው ቁርአን የምንቀራ የነበረ። እና እኔ ከምንም ከምንም በላይ ሁሌም በቃ ውስጤ ደስ የሚለኝ ነገር በቃ ቁርአንን እዛ ነው ቀርቼ የመጣሁት። ዲንም በትንሹም ቢሆን አውቄ የመጣሁትኝ እዛው ነው፣ ሳውዲ አረቢያ ነው የተማርኩትኝ። አንድ እኔ ይጠቀመኝ የምለው ነገር ቢኖር በቃ ዲኔን ማወቄ። ቁርአን አልችልም ነበረ፣ አልተማርኩም ነበር፣ ቁርአን አልቀራሁም ነበር። ከኛ ከዚህ ማህበረሰባችን ትንሽ ከበድ ይላለኝ። ቁርአን ቤት እንሂድ ስንላቸው የሆነ ብቻ ይከብድ ነበረ። አልሐምዱሊላህ አላህ ፍላጎቴን አይቶ በትንሹም ቢሆን ቁርአንን እንዲቀራ እንዳውቅ፣ ለልጆችም እንኳን አሊፍን እንኳን ማስተማር ትልቅ ነገር ነው። እንኳንስ ቃይዳ፣ ከቃይዳ ነው የጀመርነው። ቃይዳ ኑራንያ ከሱ ጀምረን አሊፍ ብለን ነው የተማርነው። እና በዚህ አጋጣሚ እንደው መናገር እንፈልግ፣ ቁርአን መማር የምትፈልጉ ሴቶች እድሜያችን ሄዷል ተልቀናል ብላችሁ ወላሂ እንዳታቋርጡት። እንዲሁም ከዚህ ሁሉ ነገር የተመቻቸ ነው ያለነው ሀገራችን ላይ ነው። ሂደን መቅራት እንችላለን፣ በስልክ መቅራት እንችላለን።
ሁሉ ነገር የተመቻቸ ነው። ግን ሱብሃንአላህ ሸይጣኑ አውቆ ይዙሻል። ለምን እንደሆነ እኔ እንጃ። እና ደግሞ እፍረትም ይሁን አላውቅም፣ ትልቅ ነን ወይም ደግሞ እድሜያችን ሄዷለኝ ከዚህ በኋላ ነው ብሎ ነው ብዙ ሰው ተስፋ የሚቆርጥ። ግን ምንም ተስፋ አያስቆርጥም። ከቤታችሁ ሁኑ ነን በዙም አሁን ራሱ በዙም የሚያስተምሩ አሉ፣ ቤትሽ ሁነሽ ማለት ነው። እውቀት ቁርአን እስከ መጨረሻው መማር እንችላለን። እኛም ከዛ ከስደት ከሄድን በኋላ ነው ሁሉንም የተማርነው። እና አንድ ጠቀመኝ የምለው ነገር ያ ነው። ጧት ተነስተን ስራ ነው። 12 ሰዓት ነው የምንነሳው። ከ12 ሰዓት ተነስተን እረፍት የሚባል እንግዲህ የለም። የኔን ማለት ነው። የየቤቱ ይለያያል። 3 ሰዓት የሚነሳለ እንደ ቤቱ ይለያያል። እኔ ጧት 12 ሰዓት ነው የምነሳ የነበር። ከዛ እረፍት የሚባልም የለንም። ልጆችም አሉ እዛ ጽዳት ይባላል፣ ምግብ ይባላል። ከዛ ያንን ጨርሰሽ ምጨርሽ 4 ሰዓት ላይ ወይ ደግሞ 4:30 ብትጨርሽ ነው። እዛ በኋላ ነው ደግሞ ሙራጃ ራሱ የምናደርገው። የሶላት ወቅት አለ አይደለ? ለሶላት ልንሰግድ ነው ብለን የምንቀመጥበት ሰዓት ስንሄድ ምናምን ይዛኔ ሲለቁን ነው የሆነ ሙራጃ እንኳን የምናደርግ። እና እንደዛ ጥብቅብቅ ብለን የቀራነውን አሁን ግን እዚህ መጠነ ቤታችን አሁን እኔ እንደገና እንትን ማለት እፈልጋለሁ። ቁርአን ጨረሽ ማለት ሌላ ሌላ መጽሐፎች አሉ፣ ማህፈዝ አለ፣ ተፍሲር አለ፣ ብዙ ነገር አለ። ያን ነገር ላደርግ ስል እኔ እንጃ ሱብሃንአላህ ይይዘኛል። ለምን እንደሆነ አላውቅም። መስጊዱ አጠገባችን ነው ግን ይይዘናል። ወላሂ እዛ ግን እንደዛ ተጠባብቅን ለመቅራት በጣም ሰፍ ብለን ነበረ የምንቀረው። እና አልሐምዱሊላህ አንድ ጠቀመኝና ይዣት የምንም በላይ በቃ ቁርአን መቅራት። ያሁን ልጄ የሆነ ነገር ስትጠይቀኝ በቃ ተሎም ስመልስ የሆነ የሚሰማኝ ስሜት ግን አሁን እንደ በፊቱ ብሆን ግን ደግሞ አሁን ደግሞ በቃ እኛ የተማርነውን እንዳለ በቀይዳም ነው የሚቀሩ። አሁን በቀይዳ ኑራንያ ነው ቁርአንም የሚቀሩ። እንደገና ደግሞ ግብረ ገብ የሚባል አለ። እዛዛ ውስጥ የሆነ ጥያቄ አለ፣ ሀዲስ እንደዚህ ብዙ ነገር እንማር ነበረ። ከዛ በዋትሳፕም ነበረን group ማለት ነው፣ ሀዲስ ምናምን ያን ነገር ስትጠይቀኝ ባላውቀው እንኳን የሆነ ኪታብ አንብበሽ ይሄ እንደዚህ ነው ብለሽ መናገሩ ራሱ ትልቅ ነገር ነው። በዛ የተረፈ ደግሞ ቁርአን ራሱ ስትጠይቀኝ በቃ ኮራ ብዬ መመለስ ይሄ ነገር ከምንም በላይ ደስ የሚለኝ ይሄ ነው። በቃ እሷ ስትጠይቀኝ በቃ በስርዓት መመለሴ ይሄ ራሱ እኔ እንጃ እንዴት እንደሚያስደስተኝ አልሐምዱሊላህ። እና ይሄን ነው የሚመስል። ስደት አስከፊ ነገር ነው። ያው ወላሂ የመጨረሻ ደረጃ ስትደርሽ ነው ወደ ስደት የምትወጪው። ማንኛውም ሰው ፈልጎ አይደለም ስደት የሚሄደው። የሆነ ችግር ሲሆንብሽ፣ የሆነ በቃ ሲያስጠላሽ፣ ሲምታታብሽ ነው ስደትን የምታስቢው እንጂ ማንኛውም ሰው ሀገሩን ለቆ ሂዶ ከዛ አሁን መጡብኝ አሁን ሄዱብኝ እንዲህ ኢጃዛ እኮ ወጠሽ ለረፍት ወጠን የሆነ ሰፍ ብለን ተሰባስበን ምናምን ልንጫወት እንልና ዛሬ ተፍትሻለ ከተባለ በቃ እኛ አልሐምዱሊላህ ህጋዊ ነዋሪ ነው የነበርነ፣ ኢቃማም ነበረኝ። አሁን ነው ሲያቅለበልበኝ አቃጥዬ የገር ቤት የመጣሁት እንጂ ኢቃማም ነበረኝ። እና ግን ሌላውን ስታዩ በቃ ተፍትሻለ ከተባለ አንቺ ጓደኞችሽ አሉ አይደለ? በቃ ስንሸበር ነው የምናድር። አሁን እየሰበሩ አይደለ? እቤት ነው ይገባሉ ሰብረው ማለት ነው። ባትከፍቻቸውም ሰብረውት ይገባሉ በሩን። እንደዛ በሹርጣ በፖሊስ ስትያዥ ምናምን በጣም ነው የሚያስጠላው። እና ስደት በጣም ከባድ ነገር ነው። በስ አልሐምዱሊላህ አልፈነዋል። እንግዲህ ይሄን ይመስላል።
ማሻአላህ ደስ ይላል። እሺ ሌላ ምን ጠይቅሽ፣ ስለ ስደት አውርተሽኛልና በቀደም ደግሞ ለምንድን ነው ተመልሼ ወደዛ ሄዳለሁ ብለሽ ነበረ እና እኔ ራሱ አስታውሳለሁ ሄዳለሁ ብዬ እስኪ ለዩቲዩብ ቤተሰቦችም ታስታውሳላችሁ አይደለ? እና እንድትቀር ራሱ ባትሄጂ ደስ ይለኛል ምናምን እያልኳትኝ ጠይቂያት ነበረ። ግን ካልሄድኩኝ ብላ እዛ ከሄደች በኋላ ነው እንደገና ሳባ የመለሰችሽ ይመስለኛል ካልተሳሳትኩ። እና እንዴት ጨርሰሽ ሂደሽ ነበረ እንደገና ደግሞ ተመልሰሽ መጣሽ? ለምን?
እንትን ነው ሊሄድ ያሰብኩትን ምክንያት ዳሩ ይሄም ቢያልፈኝ ምን መሰለሽ፣ አንዳንዴ ህይወትሽን በሌላው ህይወት ስታዩ የሆነ private እንትን አለመናገር የሚያስፈልግበት ጊዜ ይኖራልኝ ብዬ ነው የማስበው። ስለ ህይወቴ እኔ ብዙ መናገርም ማውራትም አልፈልግም። ማለት በቃ ሁሉም አላህ ያለው ነው የሚሆን ይሆናል ብዬ መጥቼ ነበር። ሳየው ደግሞ አልሆን ሲል በቃ ለመሄድ አሰብኩኝ።